ولدي ريحانة وجداني، من أجلك أعزف ألحاني، صوتك دوما يطرب روحي ويبدد ظلمة أحزاني.
بسم الله الرحمن الرحيم. الحمد لله رب العالمين ولي الصالحين. أشهد أن لا إله إلا هو القوي المتين، لا شريك له في ربوبيته وفي ألوهيته وفي أسمائه وفي صفاته، وهو رب العالمين. وأشهد أن محمدا عبد الله ورسوله وصفيه وخليله، بلغ الرسالة وأدى الأمانة ونصح الأمة ومحى الظلمة وكشف الغمة وجاهد في الله حق جهاده حتى أتاه اليقين من خالقه. أما بعد، ውድ የተከበራችሁ የፕሮግራማችን ተከታታዮች፣ ወጣቶችን የሚመለከቱ ርዕሶች በማለት ወደ እናንተ ይቀርብላችሁ የነበረ ተከታታይ የሆነ ትምህርታችን ነው። ባለፈው ፕሮግራም ስለ ሰባት፣ ስለ ጽናት ስንነጋገር ነበር። ኢንሻአላህ ባለፈው ፕሮግራም ከጀመርናቸው ነጥቦች አንድ ወጣት መጽናት ያለበትን ቦታዎች የጠቀስን ነበር። አንዱ الثبات على دين الله تعالى፣ በአላህ ስብሓንሁ ወተዓላ ዲን ላይ መረጋጋት እንደሆነ ተነጋግረን ያቆምነው። ሌላው ደግሞ الثبات على الفتنة፣ በፊትናዎች ላይ መረጋጋት ማለት ነው። ፊትናዎች የተለያዩ አይነቶች ሊሆኑ ይችላሉ። ፊትነቱል ጃህ አለ። አንድ ሰው ክብር ካለው፣ የታወቀ ሰው ከሆነ፣ ተሰሚነት ያለው ሰው ከሆነ ይህ ተሰሚነቱ ወዳልሆነ ነገር ሊወስደው ይችላል። በዲኑ ላይ እንዲጸና ሊያደርገው አይችልም። ያ ነገር እንደውም ከዲኑ እንዲወጣ ነው የሚያደርገው። ፊትነቱል ጃህ አለ። መሰለን በስልጣን አንድ ሰው ስልጣን ካለው ስልጣኑ በአላህ ስብሓነሁ ወተዓላ ትእዛዛትና በአላህ ከልከላት ውስጥ ካልመዘነው ቀጥተኛውን መንገድ ይዞ መጽናት አይችልም። ስለዚህ ነብዩ ዓለይሂ ሰላቱ ወሰላም አንድ ሰው በእስልምና ውስጥ ማለት ነው ክብር እንዳያታለው ነው ያለው፣ ክብር ያለው ስልጣን እንዳያታለው ነው ያስተላልፉት የነበረው መልእክት። ነብዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሐዲስ ውስጥ እንዳሉት ما ذئبان جائعان أرسلا إلى غنم بأفسد ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። بمعنى الحديث ሁለት ተኩላዎች፣ በጣም የተራቡ ሁለት ተኩላዎች ወደ ፍየሎች ተለቀው ያንን ፍየል ምን እንዴት ነው የሚያደርጉት? معنى الحديث ማለት ነው፣ የሐዲሱ ማዕና መሰለን ይሄ ነብዩ ዓለይሂ ሰላቱ ወሰላም ምሳሌን ያስቀመጡት። ሁለት ተኩላዎች ተርበዋል እንበል፣ ፍየሎች አሉ፣ ወደዛ ፍየሎች ተለቀቁ። እነዛ ሁለቱ ተኩላዎች እነዛን ፍየሎች በምን አይነት መልኩ ነው የሚጠቀሙት? አንዱን በማንሳት አንዷን ይበላሉ። ከዛ በኋላ ወደ ሁለተኛ ይሸጋገራሉ በደረጃ ማለት ነው። እንደዛ ነው የሚያደርጉት አይደለም። እነዛን ሁሉ ያበላሻሉ ወይም ደግሞ ይገላሉ ማለት አይጠቀሙበትም። ተርበዋል፣ አያውቁም እነሱ። እነዚህ ተኩላዎች እነዛን ፍየሎች ከሚያበላሹት የበለጠ حب الجاه أو حب الشرف والمال፣ ገንዘብን መውደድና ክብርን መውደድ ዲንን ያጠፋል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። እና ፊትነቱል ጃህ አለ። አንድ ሰው በክብሩ ውስጥ አላህ ስብሓነሁ ወተዓላ ክብሩን ሰጥቶት ከሆነ ጽናት እንዲኖረው ከፈለገ አላህን ሊፈራ ይገባል። በዛ ነገር መፈተን የለበትም ማለት ነው። ወከዛሊክ እንደዚሁም ደግሞ ተዋዱዕ ሊኖረው ይገባል። واصبر نفسك مع الذين يدعون ربهم بالغداة والعشي يريدون وجهه። እነዚያ አላህን የሚፈሩ ሰዎች ጋር ራሱን ማስታገስ አለበት፣ አላህ ስብሓነሁ ወተዓላ መልእክቱን እንዳስተላለፈው ማለት ነው። ሌላው ደግሞ ፊትነት አዘውጃ ወፊትነት ኒሳ፣ የሴቶች ፊትና ሊሆን ይችላል። ወጣቶች በወጣትነታችን ጊዜ ላይ ነው ያለነው። ይህ የወጣትነት ጊዜ ሙሉ የሆነ የህይወት እርከናችን ነው ማለት እንችላለን። በተለይ በተለይ ደግሞ የወጣቱ ስሜት የሚታይበት ነው ከሌላው አካል ማለት ነው። በህፃንነት እያለ ስሜት ላይኖርህ ይችላል። የወጣትነትን ጊዜ ካለፍክ ስሜትህ ሊቀንስ ይችላል። ነገር ግን በወጣትነታችን ጊዜ እያለን ስሜታችን በጣም ከፍተኛ ነው። ብዙ ፊትናዎች አሉ። ከነዛ ፊትናዎች አንዱ ፊትነት ኒሳ፣ የሴቶች ፊትና ሊሆን ይችላል። እና ከዛ ፊትና መጠንቀቅ አለበት። እና ምንድነው ጽናት ማድረግ ካለበት ወይም ደግሞ ጽናትን ሊያንጸባርቅበት በጣም ከሚገባ ቦታዎች አንዱ በሴቶች ውስጥ እንዳይፈተን፣ በእነርሱ እንዳይፈተን፣ ወከዛሊክ እንደዚሁም ደግሞ ወጣት የሆነችው እህቴ ወጣት በሆነው ወንድሜ እንዳይፈተን ማለት ነው። ሌላው ደግሞ ፊትነት አልኢጥሃድ ወዙልም፣ የአምባገነንነት ፊትና አለ። ሐቅን እያስተላለፍክ ባለህበት ጊዜ ውስጥ፣ ሐቅን እያስተማርክ ባለህበት ጊዜ ውስጥ የተለያዩ ሰዎች ኃይልን ሊጠቀሙና ያንን ሐቅ ለማውደም ለማጥፋት ጥረት ሊያደርጉ ይችላሉ። ይሄ በታሪክ ደረጃ ብዙ ጊዜ የተከሰተ ነገር ነው። በነቢዩ ዓለይሂ ሰላቱ ወሰላም ጊዜ የተከሰተ ነገር ነው። ነቢዩን ዓለይሂ ሰላቱ ወሰላም ከነ መልእክታቸው ለማጥፋት ስንት ጊዜ የታለመ ዓላማ እንዳለ ታሪክ ይነግረናል። ቁረይሾች ያለሙት ዓላማ ማለት ነው። ከዛ በኋላ ዲኑን ለማጥፋት ብዙ እንቅስቃሴ ያደረጉ ሰዎች አሉ በታሪክ ደረጃ። ኢማሙ አሕመድ ረሒመሁላህ በጊዜያቸው ውስጥ ትክክለኛ የሆነን ዓቂዳ በማስተማራቸው ብዙ የሆነ ፈተና ደረሰባቸው፣ በወጣትነት ጊዜያቸው ጀምሮ ማለት ነው። ወከዛሊክ ይሄ ብዙ ጊዜ የሚከሰት ነው። በእነዚህ አይነት ጊዜያቶች ውስጥም አንድ ሰው መታገስ አለበት። አቅረብ ሚሳል ለዚህ አንድ ምሳሌ ብናነሳ የአስሓበል ካፍ ወይም ደግሞ የዋሻ ባልተቤቶች እነዛ ወጣቶች አሉ። አሁን ላሉ ወጣቶች ምሳሌ ሊሆኑ ይችላሉ። ኢነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም ሁዳ። ወደ እነሱ በሚመጣው ከአምባገነኖች ወደ እነርሱ በሚመጣው ኃይል ያልተበገሩ ወጣቶች ነበሩ። በኋላ ያንን ነገር መሸከም ሲያስቸግራቸው ለዲናችን ሲሉ ወደ ዋሻ የገቡ ወጣቶች ናቸው። እነርሱ ወጣቶች ናቸው። አመኑ ቢረቢሂም በጌታቸው ያመኑ ወጣቶች ናቸው። እኛ ደግሞ ቀጥተኝነትን ጨመርንላቸው በማለት አላህ ስብሓነሁ ወተዓላ ይገልጽላቸዋል። እና አላ ኩል ሓል መታገስ ካለንበት ቦታዎች አንዱ ወይም ደግሞ ልንጸናበት ግዴታ ከሚሆኑ ቦታዎች አንዱ ፊ ሒን አልኢጥሃድ ወዙልም፣ በምትበደል ጊዜ በእምነትህ ላይ ሊሆን ይችላል፣ በአካልህ ላይ ሊሆን ይችላል፣ በአይምሮህ ላይ ሊሆን ይችላል፣ አይታወቅም። አላ ኩል ሓል መታገስ በጣም ወሳኝ እንደሆነ ነው በእነዚህ አይነት ቦታዎች ውስጥ ማለት ነው። ከዛሊክ ሌላው ደግሞ ፊትነቱል ማል፣ የገንዘብ ፊትና አለ። እነዚህ ነገራቶች ሁሉ በአጠቃላይ ወጣቱን ይመለከታሉ። ወጣቱ እነዚህን ነገራቶች ታግሶ ካለፈ ያለሃ ሚን አልፈላህ ትልቅ የሆነ ደስታ ነው። ትልቅ ወደሆነ ደስታ እየተሸጋገረ ነው። ዱንያን ወኡኽራ፣ በዱንያ የሚሆን በአኺራ ማለት ነው። መጨረሻ ፊትነተል ማል የሚለውን ብንመለከት ወጣቱን የሚፈልገው ነገር ምንድን ነው? ወጣት ክብር ይሰማዋል። ክብር ከሰባት ከጽናት ሊያወጣው ይችላል፣ ሊያስፈነግጠው ይችላል። ወጣት እንደው ስሜት አለው። ወጣት በስሜቱ ሊዘናበል ይችላል። ወጣት ስራ ይፈልጋል፣ ገንዘብን ይፈልጋል። ስራን በመፈለጉ ውስጥ ገንዘቡ ሊያጠመው ይችላል፣ ሊያዘናብለው ይችላል። ወጣትነት ብዙ የሆኑ ዲናዊ የሆኑ እንቅስቃሴዎችን ሲያደርግ ብዙ የሆኑ ነገራቶች ሊያሰናክሉት ይችላል፣ እንቅፋት ሊሆኑለት ይችላል። በእነዚህ ነገራቶች እነዚህን እርከኖች ካለፈ ይሄ ትልቅ የሆነ ደስታን የሚያስገኝ ነገር ነው። ትልቅ የሆነ አጅርን የሚያስገኝ ነው የውመል ቂያማ። እና በተለይ ደግሞ ፊትነቱል ማል ወሳኝ ነው የሚሆነው። የነቢዩ ዓለይሂ ሰላቱ ወሰላም ኡማ ፊትናቸው የሚፈተኑበት ገንዘብ ነው። ይሄ እንግዲህ በታሪክ ደረጃ እናውቀዋለን። ብዙ ሰዎች በገንዘብ እምነታቸውን ይለውጣሉ። ብዙ ሰዎች በገንዘብ አቂዳቸውን ይሸጣሉ። ይህንን ነገር መጠንቀቅ መቻል አለበት ወጣቱ። ብር ከመጣ በብር መታለል እንደሌለበት፣ ገንዘብ ከመጣ በገንዘብ መታለል የለበትም። እምነቱን በጽናት ሊይዘው እንደሚገባ ነው ይሄም የሚያሳየው። ሌላው ደግሞ አሰባት ዒንደ አልመማት፣ ሌላው የሚያስፈልገው አንድ ሰው እንግዲህ የሚቆይ ሰው የለም። በእርግጥ በዚህ አዱንያ ላይ አመታትን እንቆያለን። ከአመታት በኋላ ደግሞ ማለፋችን አይቀርም እና አንድ ሰው ሊሞት ሲል በሞቱ ላይ መረጋጋት መቻል አለበት። ሱብሃንአላህ፣ ትክክለኛ የሆነ መረጋጋት ብሎ ማለት፣ ትክክለኛ የሆነ ጽናት ብሎ ማለት በመጨረሻችን ላይ የምናገኘው ጽናት ነው።
እና الثبات عند الممات በጣም ወሳኝ ነው። ይህንን ደግሞ የምንለግሰው መቼ ነው? በዚህ አዱንያ ላይ ያለን በዱንያ ላይ የሚያጋጥሙን መሰናክሎችን ተሸጋግረን መጨረሻ ላይ ስንደርስ ነው። በዱንያ ላይ አስፈላጊ የሆነን ጽናት ስንጸና ነው የዛኔ የምናገኘው። እስኪ አንድ ታሪክ ላንሳላችሁ። የኢማም አሕመድ ኢብኑ ሐንበል ረሒመሁላህ ታሪክ ነው። ኢብኑል ጀውዚ ረሒመሁላህ ይህንን ታሪክ الثبات حتى الممات የሚል መጽሐፋቸው ውስጥ ጽፈዋል። ታሪኩን የሚያወሩልን የኢማሙ አሕመድ ረሒመሁላህ ልጅ የሆኑት ዓብዱላህ ኢብን አሕመድ ኢብን ሐንበል ረሒመሁላህ እሱ ናቸው። ምን ይላሉ? አባቴ ሊሞት አካባቢ ማለትም ለመሞት ተቃረቡ ማለት ነው። በእርግጥ አልሞቱም የዛን ጊዜ። እና በህመማቸው ላይ ያሉ ህመም በጣም ሲበረታባቸው አባቴ ላኢላሃ ኢለላህ እያልኩ እነሱን አስታውሳቸው ነበር። ነገር ግን አባቴ ላ ለይሰ ባዕድ ይሉኛል፣ አይደለም ገና ነው ይላሉ አባቴ። አብዱላህ ምን ይላል? በጣም ተደናገጥኩ ይላል። አባቴ ላኢላሃ ኢለላህ በልላቸዋለሁ፣ እሳቸው ደግሞ ላ ለይሰ ባዕድ ገና ነው ይሉኛል። በጣም ተደናገጥኩ ይላል አብዱላህ። ከዛ በኋላ ትንሽ ሩሃቸው ተመልሶ ህመማቸው ቀንሶላቸው ሲረጋጉ ጥያቄ ተጠየቁ። አብዱላህ ጠየቃቸው፣ አባቴ ሆይ ላኢላሃ ኢለላህ እላችኋለሁ፣ እናንተ ደግሞ ላ ለይሰ ባዕድ ገና ነው ትሉኛላችሁ፣ ምንድን ነው ብሎ ሲጠይቃቸው ላ አነ ማ ኩንቱ ኡኻጢቡክ፣ እኔ እኮ አንተን እያናገርኩ አልነበረም። ሸይጣን እኮ ፊት ለፊቴ መጥቶ ጣቱን እየነከሰ ነበር። ፉተኒ ያ አሕመድ፣ አንተ አሕመድ ሆይ አመለጥከኝ አይደለ እያለ ጣቱን እየነከሰብኝ ነበር። አይ ገና ነው አላመለጥኩህም። አንተን ያመለጠ ሰው እስከሚሞት ድረስ ሩህ እስከሚወጣ ድረስ ጽናት ያለው ሰው ነው ብዬ ነው። ለዛ ነው ለይሰ ባዕድ ገና ነው ያልኩት ለዛ ነው እንጂ አንተ ላልከኝ ነገር አይደለም ይላሉ። አላ ኩል ሐል እንግዲህ ጽናት በጣም ወሳኝና አስፈላጊ ለመሆን እነዚህ ነገራቶች እንግዲህ ለኛ ምክር ሊሆኑ ይችላሉ። በተለይ በተለይ ደግሞ ጽናት የምናደርግባቸው ቦታዎች እነዚህ መሆናቸውን ነው መዘንጋት የሌለብን ማለት ነው። አንደኛ الثبات على الدين ባለፈው ፕሮግራም ውስጥ አንስተናል። በአላህ Subhanahu Wa Ta'ala ዲን ላይ መጽናት የሚል ነው። ሁለተኛ ደግሞ በዲን ላይ ብዙ ፊትናዎች ሊያጋጥሙን ይችላሉ። ከዲን ውጭም ደግሞ ዲናችንን ለማሰናከል ሲባል የሚያጋጥሙን ፊትናዎች ሊኖሩ ይችላሉ። ለምሳሌ ፊትነቱል ጃህ የክብር ፊትና ሊሆን ይችላል። ፊትነት አኒሳ የሴቶች ፊትና ሊሆን ይችላል። ወከዛሊክ የኢጥሃድ ወይም ደግሞ የአምባገነኖች ፊትና ሊሆን ይችላል። ወከዛሊክ ፊትነት አልማል የገንዘብ ፊትና ሊሆን ይችላል። እነዚህን ፊትናዎች መሸጋገር መቻል አለብን። ሌላው ደግሞ الثبات عند الممات እስከምንሞት ድረስ ጽናት እንዲኖረን ጥረት ማድረግ አለብን። ይሄንን ደግሞ የምናገኘው ቅድም እንዳልኩት በህይወታችን ውስጥ የሚያጋጥሙን መሰናክሎች ውስጥ ስንረጋጋ ነው። ኢንሻአላህ ቀጥሎ ደግሞ ያለው ወሳኢል አሰባት ለመጽናት የሚያግዙን ነገራቶች ናቸው። ይሄንን ደግሞ ኢንሻአላህ ካፍታ ቆይታ በኋላ ተመልሰን እናያለን። ውድ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁ።
صوتك دوما يطرب روحي ويبدد ظلمة أحزاني.